ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንኳን ደህና ቆያችሁ። ዛሬ ደግሞ ቆንጆ የ gaslight አሰራር ነው ይዤ የመጣሁት፣ ትወዱታላችሁ። ከዛ በፊት ግን ለቤት አዲስ የሆናችሁ የደውሏ ምልክት በመጫን ቤተሰብ ይሁኑ እላለሁ። ቤተሰብ የሆናችሁ ሁሌ like፣ share፣ comment በማድረግ ስለምታበረታቱኝ ከልብ አመሰግናለሁ። ወደ ቪዲዮ እንሂድ። ውድ ተመልካቾቼ እንግዲህ እኔ የተጠቀምኩት የበሬ ስጋ ነው። እና መጀመሪያ ጮማውን ከትፈዋለሁ። እንዳያችሁት እንዲህ በደቃቁ አነሳ አነሳ አድርጌ ነው የከተፍኩት። ቀዩንም እንደዛ ነጩን በከተፍኩት size አድርገን እንከትፈዋለን። ተመልካቾቼ እኔ ጊዜ እንዳልፈጅ ብዬ ነው ከትፌ ያዘጋጀሁት እና ይህንን ይመስላል። እንደነገርኳችሁ ነጩን በመጀመሪያ እንጥዳለን። ትንሽ ካቀለጥነው በኋላ ቀዩን እንጨምራለን ማለት ነው። እንግዲህ እንደዚህ እንደምታዩት ቀልጦልኛል። በመቀጠል ቀዩን ስጋ ነው የምጨምረው። እናዋህደዋለን አንድ ላይ። እንደምታዩት በጣም በደቃቁ ነው የከተፍኩት። በመቀጠል የምጨምረው ሽንኩርት ነው። እንደምታዩት ቆንጆ ሆኖ እየበሰለልኝ ነው። በመቀጠል ደግሞ ቂቤ እንጨምራለን። በጎን ደግሞ እስከዛ ድረስ ሶሱን እሰራለሁ። የሚገርም ሶስ ነው። ይህንን ሞክሩት፣ በእውነት ሞክሩት። በጣም ቃሪያ፣ ነጭ ሽንኩርት፣ ዝንጅብል አንድ ላይ አድርጋችሁ ፍጩት። ከቅመም ጋር አድርጋችሁ አንድ ላይ ፍጩት። ትኩስ ውሃ ጨምሩበት። ከዛ የሚገርም መረቅ ነው የሚሆነው።
ሽታው ልነግራችሁ አልችልም። በዚህ አጋጣሚ ደግሞ ጥብስም ሲሰራ በዚሁ አይነት step ብትጠቀሙት መልካም ነው እላለሁ። እንዳያችሁት ውሃ ጨመርኩበት። ትኩስ ውሃ ነው፣ በጎን ጥጄ ነበር። ከዛ መሀሉን ከፈት ከፈት አድርገን እንጨምርበታለን። የእውነት taste ኡ በጣም የሚገርም ነው። ጨው እንጨምራለን። እዚህ ጋር ቀምሼ እያየሁት ነበረ። ትንሽ ጨው ያንሰዋል እና ትንሽ ጨው ጨምርበታለሁ። ከዛ የጥብስ ቅጠል ነው የጨመርኩት። በመጨረሻም ቃሪያ እንጨምርበታለን። እዚህ ጋር እሳቱን አጥፍቼዋለሁ። በጋለው ላይ ነው እየተንተከተከ ያለው። ጣባችን ላይ እናዘጋጃለን። የእውነት በጣም የሚጥም፣ taste ኡ ቆንጆ የሚያምር፣ color ኡም ቆንጆ የሆነ የጋዝላይታ አሰራር ነው። ሰርታችሁ ሞክሩት። ቪዲዮውን እንደወደዳችሁ ተስፋ አደርጋለሁ። በሌላ በአዲስ ቪዲዮ እስክንገናኝ ቻው።